አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ሆናችሁ በክርስቶስ ኢየሱስ ደም ቀርባችኋል ይለናል ኤፌሶን ምዕራፍ 2 ቁጥር 13። ዛሬ ይህንን የምስራች ነው የምንጫወተው የምንካፈለው፣ ምን ያህል ርቀን እንደነበር፣ ነገር ግን በክርስቶስ ያውም ደግሞ በክርስቶስ ኢየሱስ ደም በተከፈለ ዋጋ እንዴት ወደ እግዚአብሔር መቅረብ እንደቻልን ካለው ከኤፌሶን መጽሐፍ ጥናታችን ዛሬ እንመለከታለን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ፣ እወዳችኋለሁ። ይህንን ደግሞ በትጋት እየተከታተላችሁ ላላችሁ ወንድሞችና እህቶች ሁሉ special የሆነ ምስጋና አለኝ። ጥናታችንን እንግዲህ ኤፌሶን ምዕራፍ 2 በምን መልኩ ማየት እንዳለብን ተጫውተናል። ኤፌሶን ምዕራፍ 2 ነበራችሁ፣ አሁን ግን በክርስቶስ የሚለን በዛ ውስጥ የእግዚአብሔርን ስራ፣ ፍቅሩን፣ ልጁን መስጠቱን የምናይበት መጽሐፍ ነው። በዚህ ሁኔታ እያጠናችሁ እንደሆነ ተስፋ አደርጋለሁ። ዛሬ ኤፌሶን ምዕራፍ 2 ቁጥር 11 ጀምሮ እስከ ቁጥር 13 ድረስ እንመለከታለን። እንድሄድ ቁጥር 17ን 18 እንዳነብም ያስገድደኛል። ጥናቱ ስንከፍለው ከፍለን ለማየት እንግዲህ digest ልናደርገው በምንችለው ሁኔታ መቀበል እንድንችል ነው የምንከፋፍልበትና የምከፋፍልበት ምክንያት። ስለዚህ ኤፌሶን 2 11 እስከ 13 አሁንም ይቀጥላል። ነበራችሁ የሚለው አለ፣ ደግሞ ናችሁ የሚለው አለ። እናንብ አንድ ላይ። ነበራችሁ ከሚል ነው የሚጀምረው ቁጥር 11 ላይ። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ያው ነበራችሁ የሚለውን ነው የሚያስቀምጠን። አሁንም የነበረን status ን ማወቅ በመጽሐፍ ቅዱስ አይን፣ በእግዚአብሔር ቃል አይን መመልከት ግድ ይላል። ስለነበርንበት አናቅ ይሆናል። ነገር ግን እንዴት ነበር የምንታየው፣ ምን ነበር ለሚለው አንደኛ ወይም ደግሞ በመጀመሪያ የሚያነሳው አስቀድሞ በስጋ አሕዛብ የነበራችሁ ይለናል። ስለዚህ አሕዛብ ነበርን። ያው እስራኤልና እኛን ወይ አሕዛብ የነበርነውን ወይ አይሁድንና አሕዛብ እንደምታውቁት ታሪኩ እግዚአብሔር አብርሃምን ጠርቶ ከአብርሃም ይስሐቅ፣ ይስሐቅ ያዕቆብን ብሎ በያዕቆብ እስራኤል ተብሏል። እግዚአብሔር ከዛ ሕዝብ ጋር ነው ቃል ኪዳን የነበረው። እግዚአብሔር ከዛ ሕዝብ ጋር የነበረው ቃል ኪዳን ነበረ። ሕግን ሰጥቷል እግዚአብሔር፣ ኪዳንን ሰጥቷል እግዚአብሔር፣ መቅደስን ሰጥቷል እግዚአብሔር፣ ስርዓትን ሰጥቷል እግዚአብሔር፣ አምልኮትን እግዚአብሔር ሰጥቷል። ስለዚህ እግዚአብሔር ለሌሎች ሁሉ እንዲሆን፣ ለአሕዛብ ሁሉ መድረስ እንዲሆን እግዚአብሔርን እስራኤልን በተለየ ሁኔታ በ special ሁኔታ ጠርቷል። ስለዚህ እስራኤልና አሕዛብ የሚለው ክፍፍል በመጽሐፍ ቅዱሳችን እንመለከታለን። እስራኤል ሲሆን የተጠራ የተመረጠ special ሕዝብ፣ አሕዛብ ደግሞ of course እግዚአብሔር ዓላማ አለው፣ በእስራኤል የመጥራት አለው። እሱ እንዳለ ሆኖ ግን በሁለቱም መካከል ያለው ደግሞ ክፍፍል የተገለጠ ሆኖ እናያለን። አሕዛብ ሲባል describe የሚደረግበት ዝርዝር አለ። እሱ ይቀጥላል። በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባልን፣ ስለዚህ የተገረዙ የተለየ privilege ነበራቸው፣ የተለየ ጥቅማ ጥቅሞች ነበሯቸው። እሱ ብቻ አይደለም፣ ምልክቱም ከእግዚአብሔርም ጋር ያላቸው ነገር በጣም የተለየ ነው። አሁን ዳዊት ጎልያድን ሲዘርረው ታስታውሳላችሁ። አንተ ያልተገረዝክ ነው ያለው እና ያልተገረዘ እንደው ከስጋው ትርጉሙ ያለፈ መንፈሳዊ implication፣ መንፈሳዊ መልእክት ነበረው። ቃል ኪዳን የሌለው፣ እግዚአብሔርን የማያመልክ የሚለው ማለት ነው። ስለዚህ maybe አምላኩ አማልክቱ አምላክ ያልሆኑ፣ ስለዚህ ተፈጥሮን የሚያመልክ፣ nature ን የሚያመልክ፣ እግዚአብሔር ያልጠራው፣ ስለዚህ ጣዖታትን የሚያመልክ ብዙ አብረው የሚሄዱ ነገሮች አሉ ከዛ ጋር ተገናኝተው። እና እኛም ምን ነበርን እኮ። አሁን ጳውሎስ አይሁዳዊ ነው ጳውሎስ በስጋ። ስለዚህ መጽሐፉን ሲጽፍ ኤፌሶን ላይ፣ ኤፌሶን ምዕራፍ 1 ቁጥር 1 እስከ ከቁጥር 11 ነው 10 ላይ ጀምሮ ያለውን ስናነብ የተመለከትነው አለ። ከዚህ በሚቀጥለውም ጥናታችን የምናየው አለ። በምን አውድ ነው ኤፌሶን የተጻፈው? አሕዛብ የሚል አለ፣ አይሁድ የሚል አለ። ጳውሎስ አንዳንድ ጊዜ እኛ ብሎ አይሁድ ውስጥ ከቶ ለአይሁድና አሕዛብን common የሚያደርጉ ነገሮች አሉ፣ በውድቀታችንም ቀጥሎ በክርስቶስ ኢየሱስ በማመን። ነገር ግን still ደግሞ የሚለዩ ነገሮች ደግሞ ነበሩ። ስለዚህ እየለያየው አንዳንድ ጊዜ ደግሞ አንድ ሲሆን አንድ ላይ ያደረገ ነው የሚጽፈው። አውዱ እንደዛ ነው። ስለዚህ እዚህ አሕዛብ ነበራችሁ ይላል እንጂ አሕዛብ ነበርን አይልም። ጳውሎስ አሕዛብ አልነበረም፣ አይሁዳዊ ነው የነበረው። አይሁዳዊ እንደመሆኑ የነበሩት privilege ኦች ነበሩ። በቀላሉ እግዚአብሔርን የሚያውቅ ዘር ቤተሰብ ውስጥ ነው የወጣው። ሕግ ያለው፣ ስርዓት ያለው፣ ተስፋ ያለው። እኛ ግን አሕዛብ ተብለን ግን ወደ ላይ ስንሄድ አሕዛብ በሚለው circle ውስጥ ራሳችንን ስናስቀምጥ እንደዚህ ነበራችሁ ነው የሚለው። ስለዚህ በስጋ በእጅ የተገረዙ በተባሉት ያልተገረዙ ተብላችሁ። እንደምታውቁት ራሱ ኢየሱስ በምድር ላይ ሲመላለስ ሳለ አይሁዶች ለአሕዛብ የነበራቸውን ጥላቻ ወይም ደግሞ ይሄ መናቅ መጸየፍን እንመለከታለን። ታስታውሱትም እንደሆነ አንዲት አሕዛብ ከሆነች ልጅቷ በአጋንንት ተይዞ ኢየሱስ ክርስቶስን ማረኝ ማረኝ ስትል የልጆችን እንጀራ ለቡችሎች መስጠት ተገቢ ነውን ብለዋል። እና ያ አባባል እንደ ውሻ ነው የሚያዩዋቸው አሕዛብን፣ እንደ ቡችሎች ነው የሚያዩዋቸው። ስለዚህ የአይሁዶችን አባባል ተጠቅሞ ነው፣ አይሁዶች የሚያዩበትን እይታ ተጠቅሞ ነው መሀል ላይ ኢየሱስ ያንን እንዳላት በአንዳንድ ሊቃውንት የሚታሰበውና ኢየሱስ ቡችላ ነች ለማለት ሳይሆን ግን እነሱ የሚያስቡት እስከ አሕዛብን ውሻ እስከ ማለት ድረስ፣ ለምን አምላክ የሌለው፣ ለምን የፈለገውን የሚበላ ሲበላ የማይመርጥ፣ አይሁዶች እኮ ይመርጣሉ አላቸው፣ በሕግ የተቀመጠላቸው ነገር አለ። አሕዛብ ግን ሁሉን ነገር የሚበላ፣ አማልክቱ ዝም ብሎ የሚያመልክ፣ ቅድስና የሌለበት፣ ተስፋ የሌለው። ስለዚህ ያንን ሲያወጡ እንደ ውሻ ነው የሚቆጥሯቸው አሕዛብን። እና የነበርንበት state እንደ አሕዛብ ይህንን ያስቀምጣል። ሲቀጥል በዚያን ዘመን ከእስራኤል መንግስት ርቃችሁ፣ ከእስራኤል መንግስት ተውት፣ ከእግዚአብሔር ራሱ ከእስራኤል መንግስት ምን ነበራችሁ ይለናል። እንደ አሕዛብ ሩቅ ነበራችሁ። እግዚአብሔር የጠራው እስራኤልን ነው። እስራኤል ራሱ ወደ እግዚአብሔር ቀርቧል አልቀረበም፣ በምን level ነው የቀረበው የሚለው የራሱ የሚታይበት አውድ ኖሮ፣ እኛ ግን ከእግዚአብሔር መንግስት አይደለም፣ ከእግዚአብሔር አይደለም፣ ራሱ ከእስራኤል መንግስት ርቃችሁ ነበር ይለናል። ሲቀጥል ለተስፋውን ቃል ኪዳን እንግዶች ሆናችሁ። ስለዚህ የተስፋ ቃል ኪዳን እንግዶች ማለት በቃ ተስፋውን ቃል ሲቀበሉ የነበሩ እስራኤል ናቸው። ነቢያቱ ለእስራኤል ሲናገሩ፣ ስለዚህ ይሄ ተስፋ አለን ሲሉ፣ መሲሁ ሲሉ፣ እኛ ለነገሩ ምንድነን? እንግዶች ነን። እንደ ቤተኛ፣ እንደ ልጅ፣ እንደ ዜጋ ሳንሆን ሁለተኛ እንደ እንግዳ ከተረፈ ለነሱ የሚሆነው እንግዳ ቤት ሲመጣና ልጅ ቤት ሲኖር ነገሩ እንዴት ነው? እንግዳ ወራሽ አይደለም። እንግዳ ተመልካች ነው። ወራሹ ልጅ ነው። ስለዚህ እንግዶች ነበራችሁ ይለናል። ለተስፋው ቃል እንግዶች strange ነበራችሁ። ሲቀጥል በዚህም ዓለም ተስፋን አጥታችሁ ይለናል። ምን ተስፋ? እንደ አሕዛብ ምን ተስፋ አለ እንዴ? እስራኤል እኮ ተስፋ ነበረው። ነቢያት እኮ ተስፋን ይዘው ይመጣሉ፣ ይናገራሉ እኮ። እንደ nation ተስፋ አላቸው፣ እንደ ሕዝብ ተስፋ አላቸው። ጌታ ይባረክ። አሕዛብ ግን ተኩኖ አሁንም በክርስቶስ ኢየሱስ ያልሆነ ከወጣችሁ አሕዛብም ምንም እንዲሁ አሕዛብ ብላችሁ ተስፋ የለም። የአሕዛብ ኑሮ እስከ ሞት ናት። ኑሮ ከማሻሻል ያለፈ ሌላ ምንም ተስፋ የለውም እና ነበራችሁ። ሲቀጥል በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ፣ ይሄ ትልቅ ነገር ነው። ከእግዚአብሔር ተለይታችሁ disconnected ሆናችሁ በበደላችሁና በኃጢአታችሁ ምን ነበራችሁ ነው የሚለው? ሙታን። ስለዚህ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ይሄ ሁሉ negative ነው እንግዲህ፣ ሁሉ negative፣ ተስፋ የሌለን፣ የተገረዙ በተባሉ ያልተገረዙ የተባልን፣ ቃል ኪዳን የሌለን ሆነን መጨረሻ ደግሞ ከእግዚአብሔር ተለይተን ያለ ክርስቶስ የነበርንን ስንታይ እንደዛ ነበር። አሁንም ይቀጥላል ቁጥር 13። ቁጥር 13 ግን አሁን የነበርነውንና አሁን ግን በክርስቶስ ኢየሱስ የሆነውን እንደዚህ ሲል ያስቀምጠዋል። እናንተ ግን አሁን ግን፣ sorry፣ አሁን ግን ቁጥር 13፣ አሁን ግን እግዚአብሔር ይመስገን፣ የምስራችሁ አሁን ነው። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይለናል። እግዚአብሔር የዘላለም አባት ይመስገን። የነበርነውንና ደግሞ አሁን በክርስቶስ የሆነልንን የተደረገልንን አንድ ላይ ነው እዚህ ጋር የሚያስቀምጠውና ይሄ ቀላል ጥቅስ አይደለም። እዚህ ጥቅስ ጋር ትንሽ እንቆያለን። ሃሌሉያ።
አሁን ግን እናንተ በፊት ምን የነበራችሁ? ርቃችሁ፣ ሩቅ ነበርን። ለእግዚአብሔር። ቅድሙ ያነበብነው ጥቅስ even ከእስራኤል መንግስት ርቀን ነበር። አሁን እዚህ ከእግዚአብሔር በቃ ርቃችሁ የነበራችሁ፣ በፊት ርቃችሁ ሩቅ ነበርን፣ ለእግዚአብሔር ሩቅ ነበርን። በክርስቶስ ኢየሱስ ሆነን ግን አሁን በክርስቶስ ኢየሱስ ደም ቀርባችኋል፣ ቀርባችኋል። በጣም ጥሩ። አሁን በዚህ አጋጣሚ ይህን መጽሐፍ ላስተዋውቃችሁ እወዳለሁ። ሚስጥረ ቅድስተ ቅዱሳን ይላል ይህ መጽሐፍ። ከ5 ዓመት 6 ዓመት በፊት የጻፍኩት መጽሐፍ ነው። ይሄንን ሚስጥር የሚናገር ነው። እንዴት ርቀን እንደነበረ፣ ደግሞም አሁን በክርስቶስ ኢየሱስ ሆነን በክርስቶስ ደም ምን ያህል እንደቀረብን በጣም በሚደንቅ ሁኔታ የሚያስረዳ መጽሐፍ ነው። ለእኔ ትልቅ በረከት ነው በእግዚአብሔር ፊት መቅረብ። ጌታ ይባረክ። አሁን ቀረብን፣ ቀረብን። በዚህ መጽሐፍ በአጭሩ የዚህን መጽሐፍ መልእክት እያብራራሁ ይሄን ላስረዳችሁ። እንደምትመለከቱት ይሄ እግዚአብሔር ለሙሴ የሰጠው የድንኳን ነው፣ የመቅደስ። መጽሐፍ ቅዱስ መገናኛው ድንኳን ይለዋል፣ መቅደስ ይለዋል። መኖሪያ የእግዚአብሔር መገናኛ ድንኳን የሚልበት እግዚአብሔር ከሕዝቡ ጋር የሚገናኝበት ስለሆነ ነው። መቅደስ ይለዋል፣ የሚያድርበት ስለሆነ ነው። Of course ድንኳንና መቅደስ ይለዋል። በሙሴ የተሰራችው ድንኳን ናት፣ በንጉሥ ሰለሞን የተሰራው መቅደስ ነው። እና ዋናው የዚህ አሰራሩ structure ኡ እዚህ ክፍል ላይ እዚህ መጽሐፉም ላይ እንደምታዩት እንደው ሌላ ነገር ሳልጨምር አደባባይ አለ፣ ውስጥ መግቢያ እዚህ የምትገቡበት አለ፣ የኃጢአት መሰዊያ አለ፣ እዚህ የሳህን መታጠቢያ አለ። ከዛ ይሄ ቤት ይታያችኋል። እዚህ ሁለት ክፍሎች አሉ። ቅድስት የሚባል አለ፣ ቅድስተ ቅዱሳን ደግሞ የሚባል አለ። እና አደባባዩ ነው ሰው ሲገባ መጀመሪያ የሚገባው። ወደ ቅድስት መግባት የሚችሉት ካህናት ብቻና ብቻ ናቸው። ሌላ ማንም መግባት አይችልም። Even የእስራኤል ልጆችም ሆኖ አደባባይ ድረስ ነው የሚገቡት እንጂ ወደ ቅድስት መጋረጃ አልፎ ወደ ቅድስት መግባት አይችሉም። ቅድስት ውስጥ ካህናት ብቻ ናቸው። በቅድስትና በቅድስተ ቅዱሳን መካከል ደግሞ ሌላ መጋረጃ አለ። ከዛ ቀጥሎ ቅድስተ ቅዱሳን ታቦቱ የነበረበት የእግዚአብሔር የመገኛ የመጨረሻው ክፍል፣ ምንም እንኳን የእግዚአብሔር ክብር በአጠቃላይ ቤቱ ላይ ቢኖርም ግን ክብሩ እየጨመረ ነው የሚሄደው። ቅድስት ከቅድስት ደግሞ ቅድስተ ቅዱሳን የእግዚአብሔር መገኛ፣ እግዚአብሔር መገኛ። በዚህ እና ማን ነው የሚገባው ቅድስተ ቅዱሳን ውስጥ? በዓመት አንድ ጊዜ ሊቀ ካህናት እንዲህ ባለ መልኩ ነው የሚገባው። የተሰጠው instruction አለ። በሙላት አይደለም የሚገባው፣ ገባም በሚያስብል ሁኔታ አይደለም የሚገባው። ስለ ራሱና ስለ ሕዝቡ ኃጢአት ማስተሰሪያ የሚሆን ደም ይዞ መግባት ስላለበት ያንን ይዞ ሲገባ የእግዚአብሔርን ክብር አይቶ እንዳይሞት እግዚአብሔር ቅድስት ውስጥ ካለው የዕጣን መሰዊያ ዕጣን እንዲወስድና ቀድሞ ከመግባቱ በፊት ዕጣኑን እንዲያጥን፣ ከዛ በኋላ ሲገባ ምን ይረዳዋል? ዕጣኑ የእግዚአብሔርን ክብር እንዳያይ ስለሚሸፍነው አቅርቦ እንዲወጣ ነው እግዚአብሔር ትእዛዙን የሚሰጠው። ታዲያ ይሄ ሰው ገባ ይባላል? የእግዚአብሔርን ክብር ሳያይ አስቀምጠው መውጣቱ መግባቱ እኮ ቅድስተ ቅዱሳን እግዚአብሔር እንዲያይ ነው። ስለዚህ እሱም ሊቀ ካህናቱም በኋላ ለኢየሱስ ክርስቶስ ምሳሌ ስለሚሆን እንደው ደግሞም ስለ ሕዝቡና ስለ ራሱ ማቅረብ ስላለበት ሊያቀርብ ካልሆነ በቀረ መግባት ተችሎት የገባ አይደለም እና ወደ ቅድስተ ቅዱሳን ማንም መግባት አይችልም ነበር። ሩቅ ነበርን። ይሄ ማወራ አሁን እንደውም ይሄ ስለ እስራኤል ልጆች ነው ማወራው። እኛ ደግሞ ከእስራኤል መንግስት ርቀን ነበር እና በኋላ ንጉሥ ሰለሞን በሰራው ቤተ መቅደስ አይሁዶች yes የሚገቡበት አለ። ለእኛ ግን የተሰራ ወጣ ያለ ደግሞ መቅረብ ማንችልበት እነሱ አልፎት የሚሄዱ ከውጭ ደግሞ ራቅ ብሎ ደግሞ ለአሕዛብ ተብሎ የተሰራ ቦታ አለ። ለምን? እኛም ሩቅ ስለሆነ። ስለዚህ እኛም ሩቅ ነን። የእስራኤል ልጆችም ከእኛ ቢሻሉም እነሱም ቢሆን ማናቸውም ቢሆን ወደ ውስጠኛው ክፍል እግዚአብሔር ወዳለበት መግባት አይችሉም ነበር። ስለዚህ ኃጢአት ለይቷል፣ እኛን ለይቶናል ከእግዚአብሔር። ኃጢአተኞች ተኩነን እግዚአብሔር ወዳለበት ወደ እግዚአብሔር መገኘት ወደ ቅድስተ ቅዱሳን መግባት አይቻልም። ብሉይ ኪዳን የገባ አንድ ሰው የለም። ስለዚህ ርቃችሁ ነበር ነው የሚለን። እኛ ብቻ አይደለንም። በኋላ ስለ መቅረቡ ሲናገር እንመለከተዋለን። ቁጥር 18፣ 17፣ 18፣ 19 ላይ እነርሱም ርቀው ነበር፣ ግን የእኛ መራቅ ደግሞ ይብሳል እንዳልኳችሁ።
ግን ኢየሱስ ክርስቶስ ያው በመስቀል ላይ ሲሞት መጨረሻ ላይ የሆነው ነገር አለ፣ ሁላችንም የምናውቀው። የቤተ መቅደሱን መጋረጃ ከላይ እስከታች ምን ሆነ ይላል? ተቀደደ ይላል። እግዚአብሔር ይመስገን። ያ በኃጢአት ምክንያት ከልሎን የነበረው መጋረጃ ኢየሱስ ዋጋ ሲከፍል መቅደስ መጋረጃው ተቀደደ። ጌታችን ኢየሱስ ክርስቶስ የኔና የእናንተ ሊቀ ካህናት ሆኖ እኛን ሁሉ ወክሎ የሚገባ መጀመሪያ ቀዳሚ ሊቀ ካህናታችን፣ የካህናት ሁሉ አለቃ፣ ደግሞ በመልከ ጼዴቅ order። By the way ይሄንን መጽሐፍ ኢትዮጵያ ማግኘት ትችላላችሁ፣ አሜሪካ ያላችሁ ማግኘት ትችላላችሁ፣ Europe ካላችሁ መጠየቅ ትችላላችሁ። መካከለኛው ምስራቅ አንድ ሰው ከዚህ በፊት ጠይቆኝ ነበር በባለፉት መልእክቶች። ምክንያቱም አንድ መጽሐፍ ማስተዋወቅ ያለው እግዚአብሔር አባቴ ነው የሚል ሌላ አለ። ስለዚህ መካከለኛው ምስራቅ ተከታትለን እንዲደርስ እናደርጋለን። ካልሆነ ግን ዩቲዩብ ላይ መጠየቅ ትችላላችሁ፣ መጽሐፍቶቹን ማግኘት ትችላላችሁ። ኢትዮጵያ ያላችሁ፣ ደቡብ አፍሪካ ያላችሁ፣ አሜሪካ ያላችሁ፣ እንደዚሁም Europe ያላችሁ፣ ኢየሱስ ክርስቶስ ጌታ ነው እና ኢየሱስ ክርስቶስ ስለ እኛ ቀዳሚ ሆኖ ኢየሱስ አሁን እዚህ እያያችሁት እንደሆነ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። እኛ መቅረብ እንድንችል መጋረጃው እንዲቀደድ የተሰራው ስራ ቀላል አይደለም። የተሰራው ስራ ቀላል አይደለም። የእግዚአብሔር ልጅ ሰው መሆን ነበረበት። ያቀርቧቸው የነበሩ መስዋዕቶች የእስራኤል ልጆች ኮርማዎችና ፍየሎች፣ የኮርማዎችና የፍየሎች ደም የሰውን ኃጢአት ማንጻት፣ መቀደስ፣ ማንሳት አልቻሉም፣ ማስወገድ አልቻሉም። ለዓመታት ብዙ መስዋዕት ቀርበዋል። የሰውን ልጅ ግን አንድን ሰው ማንጻት አልቻሉም። የነበረው የአሮን ክህነት፣ የሌዊ ክህነት ሰውን መርዳት አልቻለም። Fail አድርጓል። ሕጉ fail አድርጓል። አልቻለም። ሰውን ማዳን፣ ሰውን መቀደስ፣ ሩቅ የሆነውን ሰው ወደ ውስጠኛው ክፍል ወደ ቅድስተ ቅዱሳን ማስገባት አልቻለም። የቻለ ማንም የለም። ቅድስተ ቅዱሳን ውስጥ የገባ አንድ ሰው የምንወዳቸው ነቢያቶቻችን ኤልያስ እሳት ከሰማይ አውርዶ ሊሆን ይችላል። ኤልሳ double spirit, double portion spirit ተቀብሎ ሊሆን ይችላል። ወንዝ ከፍሎ ሊሆን ይችላል። ሙሴ ባህር ከፍሎ ሊሆን ይችላል። እነ ሲድራቅ አብደናጎ በእሳት መካከል ውስጥ አልፎ ሊሆን ይችላል። ዳዊት ድል ብዙ ነስተዋል በጌታ ስም፣ ብዙ ምሳሌ የሚሆኑ ናቸው። አንዳቸውም ግን ወደዛ ውስጠኛው ክፍል ወደ እግዚአብሔር መገኘት አልገቡም። ለምን? በክርስቶስ ኢየሱስ ተኩኖ ኢየሱስ መስዋዕት ካልሆነ በቀረ ለዛ ጽድቅ ብቁ ሊያደርገን የሚችል ማንም አልነበረም። ስለዚህ እግዚአብሔር ደከመኝ ብለዋል። ሲቀርቡ በነበሩ ደስ አልተሰኘሁም አለ ዕብራውያን ጸሐፊ ሲናገር፣ በሚቀርቡ መባና መስዋዕቶች ደስ አልተሰኘህም፣ ስጋን ግን ለእኔ አዘጋጀህልኝ እንዳለ ኢየሱስ ሰው ሆነ። ሃሌሉያ! ኢየሱስ ክርስቶስ ሰው ሆኖ በመስቀል ላይ መስዋዕት ሆነ። እነሆ ዓለምን የሚያስወግድ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እንዳለ የዓለምን ኃጢአት ሊያስወግድ የቻለ በግ አንድ ኢየሱስ ክርስቶስ ብቻ ነው። የሰውን ልጅ ኃጢአት መቀደስ የቻለ፣ ማንጻት የቻለ የኢየሱስ ክርስቶስ ደም ብቻና ብቻ ነው። ኢየሱስ ስለ እኔና ስለ እናንተ መስዋዕት ስለሆነ ጌታ ይባረክ። ሊቀ ካህናትም ሆኖ ስለ እኛ የገባ እሱ ስለሆነ ልብ በሉ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል አለ። አሁን በክርስቶስ ኢየሱስ ደም መቅረብ ቻልን። ዕብራውያን ምዕራፍ 10 ቁጥር 19 እንደዚህ ይላል፣ እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን የመግባትን ድፍረት አግኝተናል። አሜን ሃሌሉያ። ወዴት? ወደ ቅድስተ ቅዱሳን። አሁን በሰው እጅ ወደ ተሰራችውም አይደለም፣ ሰው ሰራሽ ወደ ሆነችው አይደለም፣ በሙሴ ወይ በሰለሞን ወደ ተከለችው አይደለም፣ እውነተኛ ወደምትሆን፣ መንፈሳዊ ወደምትሆን፣ ዘላለማዊ ወደምትሆን በክርስቶስ ደም። እግዚአብሔር ይመስገን። አሁን እዚህ እዩ። አሁን ያነበብነው ላይ ቀርባችኋል፣ በክርስቶስ ደም ቀርባችኋል። ኤፌሶን ምዕራፍ 2 ቁጥር 17ም ስለ ኢየሱስ ሲናገር መጥቶም ርቃችሁ ለነበራችሁ ለእናንተ፣ ለአሕዛብ ሰላምን፣ ቀርበው ለነበሩትም ለአይሁዶች ማለት ነው ሰላምን የምስራች ብሎ ሰበከ። ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አሜን። ወደ አብ በአንድ መንፈስ በክርስቶስ ኢየሱስ ስራ አይሁድ የለ፣ ግሪክ የለ፣ ዳዊት የለ፣ ገኔ የለ። ሃሌሉያ።
አሁን ኢየሱስ ክርስቶስ በሰራው ስራ ሁላችን በአንድ መንፈስ እግዚአብሔር ወዳለበት ወደ ቅድስተ ቅዱሳን ወደ እግዚአብሔር መገኘት መግባት ሆኖልናል። በፊት ኃጢአተኞች ስለሆንን ኃጢአተኛ እግዚአብሔር ፊት መቅረብ ስላልቻለ አልቻልንም። አሁን ግን በክርስቶስ ኢየሱስ ደም ነጽተንና ተቀድሰን እግዚአብሔር ወዳለበት ወደ መኖሪያው ወደ መገኛው መግባት ሆነልን። ሃሌሉያ! ይሄ ለእኔ ትልቅ የምስራች ነው። እግዚአብሔር በክርስቶስ ተቀበለን፣ አቀፈን፣ በሰማይ ስፍራ አስቀመጠን። ከእግዚአብሔር ጋር አንድነትን፣ ህብረትን፣ አምልኮን ማድረግ የምንችልበት እዛ state ውስጥ ገባን። ሃሌሉያ! አሁን እዩ፣ የእግዚአብሔር ቃል ናችሁ ካለን ናችሁ፣ ነበራችሁ ያለን ነበርን። የእግዚአብሔር ቃል አያባብልም። አሁንም ቢሆን ክርስቶስ የሌለውን ሙት ነህ የሚለው የእግዚአብሔር ቃል አያባብልም። እግዚአብሔር ቃል ውሸት አያውቅም። የእግዚአብሔር ቃል በውሸት አያጽናናም። እግዚአብሔር እውነተኛ አምላክ ነው። ኢየሱስ እውነት፣ ሕይወት፣ መንገድ ነኝ ብሏል። እሱ እውነት ነው፣ በእውነት ነው። አሁን ደግሞ ግን ኢየሱስ ደግሞ በከንቱ አልሞተም። ለምንድን ነው ኢየሱስ የሞተው? ለምንድን ነው የኢየሱስ ደም የፈሰሰው? እዚህ ከሚነግረን አሁን ከምናየው ቀርባችኋል፣ ቀርባችኋል፣ ቀርባችኋል ይለናል መጽሐፍ ቅዱስ። እኔም ደግሞ አሁን በእግዚአብሔር ቃል ምለው በክርስቶስ ናችሁ፣ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ወደ እሱ መገኘት ወደ እግዚአብሔር ቀርባችኋል። ቀርበናል፣ ቀርበናል። አሁን እግዚአብሔር ለእኔ ሩቅ አይደለም። እግዚአብሔር በክርስቶስ ላሉት ሩቅ አይደለም። እግዚአብሔር ለአንቺ ሩቅ አይደለም። እግዚአብሔር ለአንተ ሩቅ፣ ቀርባችኋል በክርስቶስ። ከዚህ የተነሳ ይሄ እውነት ስለገባኝ፣ ሃሌሉያ፣ ይሄ እውነት ደግሞ እውነት ስለሆነ፣ ይሄ እውነት ደግሞ ኢየሱስ ክርስቶስ ዋጋ የከፈለበት ስለሆነ፣ በኢየሱስ ደም የሚለው፣ በክርስቶስ ደም ቀርባችኋል የሚለው መስዋዕት የሆነ አካል አለ፣ የታረደ አለ፣ የሞተ አለ፣ ዋጋ የከፈለ አለ። ዋጋ የከፈለ ማለት ህይወቱን ዋጋ የከፈለ፣ ካለው ሀብት የሆነ ነገሩን ሳይሆን፣ ካለው ገንዘብ የሆነ ነገሩን ሳይሆን ራሱን የሞተ ደም ካለ የታረደ አለ። ኢየሱስ ደም ፈሷል። ለምንድን ነው ኢየሱስ ደም የፈሰሰው? ወደ እግዚአብሔር እንድንቀርብ። ሃሌሉያ። ከዚህ የተነሳ እግዚአብሔርን ሩቅ የሚያደርግብኝ መዝሙር አልወድም። እግዚአብሔርን ሩቅ የሚያደርግብኝ ትምህርትና ስብከት አልወድም። እግዚአብሔርን ሩቅ የሚያደርግ ጸሎት አልወድም፣ አልወድም። ለምን? ጸረ የኢየሱስ ደም ስለሆነ፣ ከክርስቶስ ደም ጋር አብሮ ስለማይሄድ፣ ኢየሱስ በከንቱ ስላልሞተ፣ በኢየሱስ ክርስቶስ ሆናችሁ በክርስቶስ ደም ቀርባችኋል ስለሚል፣ ሃሌሉያ። በኢየሱስ ደም ወደ ቅድስተ ቅዱሳን የመግባትን ድፍረት አግኝተናል ስለሚል ይሄ በረከታችን ነው። Wow, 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 wow! ተከፈለልን፣ ተከፈለልን። ይገባን ነበር አይገባንም ነበር፣ ግን ተከፈለልን። ኢየሱስ ሞተ። በአምላክ ፊት መቆም፣ የአምላክን ፊት ማየት፣ በእቅፍ ውስጥ መሆን፣ በሰማይ ስፍራ መቀመጥ፣ ማንም ሰው ሊቀርበው ወደማይችለው፣ ማንም ሰው ወዳልገባበት ክፍል መግባት፣ እጆቻችን ልናነሳ፣ እግዚአብሔርን ልናመልክ፣ ልንሰግድለት። ሃሌሉያ። ከሩቅ ሆነን አይደለም። ብሉይ ኪዳን የነበረው አደባባይ ላይ ሆኖ ነበር የሚያመሰግኑት። ለዚህ ነው ከአደባባዮች የሚሉት። ለምን? ቅድስትም ቅድስተ ቅዱሳንም ስለማይገቡ። እኛ እኮ አደባባይ ላይ ሆነን እኮ አይደል፣ ከውጭ እኮ አይደል። No, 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 no። የኢየሱስ ደም ፈሷል። ኢየሱስ ክርስቶስ እኮ ሞተ። ኢየሱስ እኮ በመስቀል ላይ ዋጋ ከፈለ መግባት እንድንችል። ሃሌሉያ። ስለዚህ ስፍራችን አሁን የት ነው? Right now በመገኘቱ፣ በመገኘቱ፣ መገኘቱ walk እያደረግን፣ በመገኘቱ ስራ እየሰራን፣ መገኘቱ እየነዳን experience ልናደርገው መጽሐፍ ቅዱስ ያለውን ነው ምላችሁ። ርቃችሁ የነበራችሁ፣ መራቅ የበፊት status ኣችን፣ አሁን ግን በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል፣ ቀርባችኋል ወደ ነገስታቱ ንጉስ፣ ሁሉን ወደሚችለው የዘላለም አምላክ ወደ ሆነው፣ አልፋና ኦሜጋ ወደ ሆነው፣ ሁሉን ወደ ሰራውና ወደ ፈጠረው፣ ያህዌ ወደ ተባለው፣ ጀሆቫ ወደ ተባለው፣ በክርስቶስ ኢየሱስ ወዳዳነን አምላካችን ወደ ሆነው፣ አባታችን ወደ ሆነው ቀርባችኋል፣ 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 ቀርባችኋል። አሁን ግን ቀርባችኋል ይለናል። ይሄ ርስታችን ነው። በአንድ መንፈስ ወደ አብ መግባት አለንና ወደ ቅድስተ ቅዱሳን የመግባትን ድፍረት አግኝተናልና ይሄ በረከታችን ነው። ሃሌሉያ። እግዚአብሔር መገኘት በረከታችን ነው። Experience ልናደርገው የሚገባ ነው። እግዚአብሔር ዋጋ የከፈለው ስለፈለገን ነው። ህብረትን ከእኛ ጋር ስለፈለገን ነው። ስለወደደን ነው። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ኢየሱስ ክርስቶስ በመስቀል ላይ ሞተዋል። ደግሞ የኢየሱስ ክርስቶስ ደም ደግሞ ፈሷል። ሃሌሉያ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። ይሄ በረከታችሁን experience እያደረጋችሁ አንድ ጊዜ እጆቻችሁን አንሱና እስቲ በመገኘቱ ቀርባችኋል ስለሚል የቀረበንን አምላክ እስቲ እያሰባችሁ አንድ ጊዜ ሃሌሉያ። አባት ተመስገን፣ ዋጋ ስለከፈልክ፣ ኢየሱስ ክርስቶስ ስለሞተ፣ ሃሌሉያ፣ ደም ስለፈሰሰ፣ ስጋ ስለተቆረሰ፣ በኢየሱስ ደም አማካይነት መግባት ስለሆነልን አባቴ ሆይ አመሰግንሃለሁ። ከወንድሞቼና ከእህቶቼ ጋር አመሰግንሃለሁ። ይሄም አብልጦ አይኖቻቸው ይከፈትና አባት ሆይ ሃሌሉያ አንተን ልናይ ከአንተ ጋር ህብረት ልናደርግ ለዚህ ያለው በረከት ሁሉ በህይወታቸው መለማመድ ይሁንላቸው፣ መለማመድ ይሁንላቸው። እግዚአብሔር ሆይ ባልተከፈለላቸው ሳይሆን በተከፈለላቸው ይኑሩ። ነበራችሁ በተባለው ሳይሆን አሁን በክርስቶስ ኢየሱስ ናችሁ በተባለው በዚህ status በዚህ እውነት መመላለስ ይሁንላቸው። ይሄንን ስለከፈልክ ስለ ኢየሱስ ደም መስዋዕት አድርገህ አሳልፈህ ስለ መስጠት ሁሉ እጅግ አድርጌ እባርክሃለሁ። ተመስገን በኢየሱስ ስም አሜን። ሃሌሉያ ሃሌሉያ። ብሩካን ናችሁ። አሁንም ቢሆን comment ማድረጋችሁን ክብር ለኢየሱስ ይሁን። እንደዚሁም ደግሞ ሌሎች ተጠቃሚዎች እንዲሆኑ share ማድረጋችሁን፣ subscribe ካላረጋችሁ subscribe ማድረጋችሁን ልብ በሉ። ይህንን እውነት አስደናቂ እውነት እንቀጥላለን። See you በሚቀጥለው ጥናት ተባረኩልኝ። እወዳችኋለሁ። ከፍ በሉ። How many minutes?